እንግዲህ ሾርባው አልቆ ይህንን መስሏል። በጣም ደስ ይላል። በአጋጣሚ እኔ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው እኔ ሰላም ነኝ። ሰላም ጤና ፍቅር ለእናንተ ይሁን። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው የምሰራው የጥቁር ምስር ሾርባ ነው ማለት ነው። Hello everyone, welcome to my channel. My name is Fafis. Today is I am cooking soup, health soup። እንግዲህ የሚያስፈልገኝ ነገር ማለት ነው ባዶ ድስት ያስፈልገኛል። ድስቴን እንደዚህ ከጣድኩትኝ በኋላ ዘይት አደርግበታለሁ። እንደምታዩት ዘይቴን ካደረግኩኝ በኋላ ዘይት ነው ሽንኩርት የሚቀድመው። ለማንኛውም የሚያስፈልገኝ ምስር፣ ቅመማ ቅመሞች፣ እርድ እንዲሁም ደግሞ የተለያዩ አትክልቶች ያስፈልገኛል ማለት ነው። እንደምታዩት አሁን ሾርባውን ለመስራት ሽንኩርቱን አድርጋለሁ ማለት ነው። ሽንኩርቱን አድርጌው የተወሰነ ደቂቃ ከተቁላላ ቁልትልት በደንብ ካደረጋችሁት በኋላ ከተቆላ በኋላ ዘይቱን ታጨምራላችሁ ማለት ነው። ከዛ ዘይቱን ከተቆላ በኋላ ደግሞ ሌላውን ነገር ትጨምራላችሁ ማለት ነው። እስከ መጨረሻው ድረስ አብረን እናያለን። አብራችሁ ቆዩ። ቪዲዮውን አይታችሁ ከወደዳችሁ like፣ share፣ subscribe በማድረግ የቤተሰብ አባል እንድትሆኑ በአክብሮት ጠይቃለሁ ማለት ነው። እንዴት ነው ምነው ሞልቅቅ አራዳ አራዳ አጫወተኝ እኮ። እንደምታዩት እንግዲህ ዘይቴን አድርጋለሁ። ዘይት እኔ አላበዛም፣ በትንሿ ነው የማደርገው። ለእናንተ ለካሜራው እንዲታያችሁ ብዬ ሞላ አድርጋለሁ እቃው ላይ፣ ነገር ግን አላደርግም ማለት ነው። በነገራችን ላይ አሁን እንቅልፌ መጥቶብኛል። ሰዓት 2 ሰዓት ሆኗል። አሁን በኢትዮጵያ 8 ሰዓት ማለት ነው። እንግዲህ ያው ይህን ያክል ዋጋ እየከፈልን ነው ለአቶ ነገርዮ ማለት ነው። Okay፣ አያችሁ፣ በመካከል አንዲት ትርፍ ስልክ አለችኝ። እሷን ጎርጎር እያረኩ እኮ ነው በመካከል ማለት ነው። እንደምታዩት እንግዲህ ሾርባዬ እየተጠበሰ ይገኛል። እንትኔ ማለት ሽንኩርቴ ማለት ነው። ሽንኩርቱ በደንብ መቁላላት አለበት በስሎ ቡኒ እስከሚሆን። የዚያ ሽንኩርቱ ቡኒ ይሆናል ብላችሁ አትጠብቁ። ግን ያው አላዳ ማረሳሻ ማለት ነው። እሱ አዲስ አበባ ስለሌለች ለዛ ማናት አዲስ አበባ ያለችው ማለት አቤት ጌታ፣ ማናት አዲስ አበባ ያለችው አትሉም እንዴ? ህልም ጀመርኩ እንዴ? ቅመሞችን አድርጋለሁ። እንግዲህ እንደምታዩት ቅመሞችን ጨምሬ በደንብ ጥብስ እያረኩት ነው። እውነት ለመናገር ቪዲዮውን ወደኋላ ተመልሼ ምን እንዳወራው እየደመጥኩት ነበር። እንዴ ህልም ጀምሬ እንደው ሳላስበው ብዬ ማለት ነው። Okay፣ እንግዲህ እያዛጋ ቪዲዮ የሚሰራ ሰው የመጀመሪያ እኔን ስታዩ እንደዚህ የተወሰነ ጥብስ ካረኩትኝ በኋላ አሁን ቀጥታ የማደርገው vegetable ኡን ይሆናል ማለት ነው። አትክልቱን ደግሞ እንደዚሁ በዚሁ ልክ አብረን አንድ ላይ ጥብስ እያደረግን እሽት እናደርገዋለን ማለት ነው። እንደምታዩት እንግዲህ አትክልቶችን እጨምራለሁ። አትክልቶችን ከጨመርኩኝ በኋላ ያ ሰላም ነው የሚሆነው ማለት ነው። አትክልቶችንም እንደዚህ የተወሰነ እንደዚህ ምንድን ነው የሚባለው አቁላለዋለሁ በደንብ። እንደዚህ እንደምታዩት በደንብ ገልበጥበጥ እያደረኩኝ አቁላለዋለሁ። መቁላላቱ ከምንም በላይ አስፈላጊ ነው ማለት ነው። ምክንያቱም ጣዕሙ በደንብ እንዲለይልንና እንዳይቀር ማለት ነው። ሌላ ትርፍ የለውም።
እንደዚህ እንደምታዩት እንግዲህ በምታዩት መልኩ እያሸሁት እገኛለሁ። በጣም ነው ቆንጆ፣ በጣም ልዩ ነው። በጣም ማለት ነው። እርግጠኛ ነኝ በፍቅር ነው የምትጠጡት። እኔ በፍቅር ነበር የጠጣሁት። እንግዲህ ያው እኔና ስልክ አልፋታም። በዚህ ጋር ቀርጻለሁ፣ በዛ ጋር ደግሞ ይዤ ጎረጉራለሁ ማለት ነው። አያችሁ አይደል? እንዴት ነው አሁን እኔ ሸፍነኝ ወይስ ምንድን ነው ነኝ? ምንድን ነው ጎዳና ላይ የማይዘሩ መዳም እንደዚህ የሁለት ዘመቻ እንደዘመትኩላት ብታውቅ ኖሮ ጀዝባዬን ነበር የምታጠፋው ማለት ነው። ለማንኛውም እንደዚህ እንደምታዩት እንግዲህ አትክልቱ ከሽንኩርቱ ጋር በደንብ ጥብስብስ እያለ ነው የሚገኘው፣ እየተቁላላ ማለት ነው። እሺ ከቆምበት ቀጥለናል። አሁን ደግሞ 2 ሰዓት ላይ ወይዘሪት መጣችብኝ ማለት ነው። እንደዚህ እንደምታዩት አሁን ነጭ ሽንኩርቱን እጨምራለሁ። ነጭ ሽንኩርቱን የተወሰነ መሳሰል ካደረኩትኝ በኋላ ምንድነው የምጨምረው? እሱን ራሱን ዋናው ነገር ምንድነው ስሙ? ሽንኩርት ምንድነው? ምስሩን፣ ጥቁር ምስር ማለት ነው። እሱን እንጨምራለን። የተወሰነ ትክትክ ካለ በኋላ wow ነው። እንደምታዩት ቀቅዬ አጥቤ አጥልዬ ነው ያመጣሁት። ለቅሜ ድንጋዩ ምናምን ያው ምስር መቀቀል እንዴት እንደሆነ አይጠፋችሁም ብዬ እገምታለሁ ማለት ነው። እንግዲህ ያው ሰውየውን ስላቀቅ መዳም መዳምን ስላቀቅ ኧረ ውይ የማይመጣብኝ ነገር የለም ማለት ነው።
እንግዲህ በመካከል ድምጽ እየጠፋ የሚመጣው ግን ቆይ።
አሁን እንግዲህ በሌሊቱ በኢትዮጵያ 8 ሰዓት ነው። ቪዲዮ ለማቀናበር ነው ያመሸሁት እውነት ለመናገር ማለት ነው፣ ጠዋት ስለማይመቸኝ። ለማንኛውም እንደምታዩት ምስሩንና አትክልቱን አንድ ላይ በደንብ እየጠበስኩት ነው። ውሃ ከመጨመሬ በፊት በደንብ ማቁላላት መጥበስ አለብኝ ማለት ነው። ምክንያቱም በኋላ ስንጠጣው የክሬም ክሬም ነገር ጣዕሙ ክሬም ክሬም እንድልልን ማለት ነው። እናም እንደዚህ ካደረጋችሁ በኋላ wow በጣም ደስ ይላል። ጣዕሙ የሌለ ነው እውነት ለመናገር ማለት ነው። ያለ ማካበድ ያለ ምናምን ጣዕሙ በጣም ቆንጆ ነው። አቤት ጥላዬ ምን ያክላል ረጅም ነኝ ማለት ነው እንደዚህ wow። ለማንኛውም እንደዚህ እንደምታዩት በደንብ እየጠበስኩት ነው ምናምን። አሁን ውሃ መጥቶ ውሃ ከልሼ በታለው ማለት ነው። እርዱ ስላለ ሞቅ ያለ color ነው ያለው፣ ሞቅ ያለ ቢጫ የሆነ color ማለት ነው። እኔ በጣም ነው የምወደው በነገራችን ላይ እንደዚህ ደመቅ ያለበት ወጥ ምናምን ነገር። እርድ የኔ ብቸኛ ፍቅረኛዬ ነው ማለት ነው። እርድ በጣም እወዳለሁ። እንደዚህ እንደምታዩት አትክልቶቹ ተላይ ስፍፍ ብለዋል። ያው እንግዲህ እኔም እንደዚህ እንደምታዩት ጉድ ጉድ እያልኩ ነው ትላላችሁ፣ እንደዚህ ማለት ነው። በጣም ነው ደስ የሚለው። በጣም ነው የወደድኩት። ጨዋችሁን ትጨምራላችሁ፣ ሁሉንም ነገር አንድ ላይ ታበሳስላላችሁ። ከበሰለ በኋላ ይሄ የምታዩት አረፋው ክትት ሲል ደግሞ በጣም ቆንጆ ነው። አሁን እኔ 2 የሻይ ማንኪያ ኪውከር አደርጋለሁ ማለት ነው። ሀጃ 2 የሻይ የኬክ ማንኪያ አድርጋለሁ ማለት ነው። የሻይ ማንኪያ አነስ ስለሚል ያው የኬኳ ደግሞ ትንሽ ረዘም ስለምትል እሷን የምታክል አደርጋለሁ ማለት ነው። ከዛ በኋላ አመሳስለውና ይሄ እንዲያያዝ ይረዳልናል ማለት ነው። ግማሾቹ አሁን ሾርባ ወጥ ካልሆነ የማይወዱ ሰዎች አሉ። ስለዚህ እንዲያያዝ ያክል ይረዳዋል ማለት ነው። ከዛ በተረፈ በደንብ ትክ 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 ማድረግ እንደምታዩት እንግዲህ እንደ ሐምሌ ውሃ ማለት ነው። ጎርፍ ሲያጎርፍ እኛ ሀገር ወንዝ አለ፣ ሰልጊ የሚባል ወንዝ ማለት ነው።
እንደዛ እንደዚህ ድብልቅ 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 ሲል ያሰላም ያንን ነገር ማየት እኔ ራሱ በጣም ናፍቆኛል። አያችሁት አይደል? ውሃ ሲሞላ ማለት ነው ኢትዮጵያ ልክ እንደዚህ ነው ድብልቅ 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 የሚለው፣ እንዲህ ወደ ላይ ፍልት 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 የሚለውና ሀገራችንን ሰላም አድርጎልን ወደፊት የዛሬ አመት ክረምት ወይም ደግሞ አላህ ካለ በልግ ላይ የምናየው ይሆናል ማለት ነው። ከዛ በተረፈ እንግዲህ የዛሬው ቪዲዮ እንደዚህ በሾርባ ተክተክ አድርገነዋል ማለት ነው። በኢትዮጵያ ሾርባ። አሁን ይሄ ወጫን የምለው ድስቱ እንፋሎቱ በሁለት በኩል እንዲወጣ ያደርግልኛል እንዳይገነፍል። እናንተ ግን እንደዚህ እንደኔ ተከፋች የሌላችሁ ሰዎች ምን ታደርጋላችሁ? ድስቱን ጨርሳችሁ ሳትከድኑ እንደዚህ ገርበብ አድርጋችሁ ትተውታላችሁ ማለት ነው።
ሾርባው በጣም ነው የሚያምረው።
በተረፈ ቪዲዮ ተሰርተዋል። ሾርባው ይሄንን መስሏል።
እንግዲህ
በጣም ቆንጅዬ የሚያምር ከለሩ ራሱ wow, the most perfect ነው የሚሉት እንደዛ ብያለሁ ማለት ነው።
አንደኛ እንቀጥላለን።
Perfect የሆነ ሾርባ ሰርቻለሁ።
ጭራዬን ጠለቀ ጠለቀ ጠለቀ።
ሾርባዬ ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እዛ ላይ ያላችሁ ቃሪያ ናት። ቃሪያዋም ተተመቻችሁ ብልት ኮርሽም ኮርሽምሽም አድርጓት ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። ከዛ በተረፈ ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለኛ። ሀገራችን ላይ እየተፈጠረ ያለውን ነገር በቃ ብሎን ጌታ ይበቃችኋል ብሎን እውነት ለመናገር ማለት ነው ሁሉምንም ነገር አስተካክሎልን እኛም በሀገራችን ተሰብስበን ሀገራችንን በሰላም ለማየት ያብቃን፣ ህዝቦቿ አንድነታቸው ተመልሶ እላችኋለሁ። ከዛ በተረፈ ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድልኝ፣ ያክብርልኝ። ከምንም በላይ ደግሞ የሀገሬን ሰላም፣ የሀገሬን ህዝብ ፍቅር፣ አንድነት፣ እድገት፣ ጸጋ፣ ብልጽግና ሁሉ ነገር ይስጥልኝ።
ላ ሀቢብቲ አዲ ልክ ነው።
እንግዲህ ሾርባዬ በዚህ መልኩ አልቋል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር።
ይሄ ጥቁሬን የሚልጠኝ ሰውዬ እኮ
በሌላ ቪዲዮ እስከምንገናኝ ደህና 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 ሰንብቱ።
እዚህ አጠገቤ እየተዟዟረ በጥብጦኝ ነው
Bye bye። ደህና ደሩ።
ሰውዬ
Wow, ከለሩ ሲያምር ማሻአላ ተባረከላ።
ይናፍቃል መሰለኝ።
تسلم ايديكي ፋፊ፣ تسلم ايديكي የኔ ቆንጆ። Bye bye bye።